ሰላም አለይኩም፣ እንዴት ናችሁልኝ? አንዳንድ ሰዎች አሉ መናገር ሳትፈልጉ በግድ ተናጋሪ የሚያደርጓችሁ፣ ልክ እንደ ኢትዮ ሜክሲኮ አይነቷ ማለት ነው። እኔ ቪዲዮ መስራት አልፈለግኩም ነበረ፣ ግን በጣም አበዛችው። ምን ነው የቢኒ ተቀጣሪ ነኝ አልሽ? ምን ነው ኢክራም ላይ ያልተወጣሁት የቆየ ቂም አለብኝ አልሽ? በጣም ያበዛሽው ግን አልመሰለሽም? የእውነት እኔ ቪዲዮ መስራት አልፈለግኩም ነበረ፣ ግን በጣም እኮ አበዛሽው። በጣም ጭራሽ ደግሞ አንቺ የምትናገሪው ሳያንስሽ ጭራሽ ደግሞ ጓደኛማቾችን ለማጣላት የምትሄጂበት ርቀት ግን የበዛ አልመሰለሽም? አንቺ የፈለግሽውን ነገር ተናጋሪ፣ ሲፈንና ሌሎች ደግሞ እንዳይናገሩ አጋች አንቺን ማን ያደረገሽ? እኔ ሲፈን ስትናገር የኔን ጭምር የተናገረች ያክል አውቃ ምን እንደማስብ አውቃ እኮ የተናገረች ያክል ነው የተሰማኝ። ስለ ቢኒ የተናገረችው ትክክል ነው። ስሚማ፣ አንቺም አረብ ሀገር ነው ያለሽው። ነገ እጣሽን አታውቂውም። እጣዬን አላውቀውም። በፍጹም እንደ ኢክራም አይነት እጣም እንዲደርስብኝ አልፈልግም። እናም የእሷ ህመም ያመኛል። ቢኒ ትክክል ነው አይደለም የሚለውን እኮ ለማወቅ የእሱን ምላስ የእሱን ብዙ መጻፍ አንመለከትም። ኢክራም ከአረብ ሀገር ገብታ ምን ያክል ዋጋ እንደከፈለች ሁላችንም እናውቃለን። ይሄንን አንቺም አትክጅም። እና እንዴት አድርጋ እንዳቃጠለችው እሱ ነው የሚያውቀው። ኢክራም ምናምን ተናገሪ፣ በቃ የቆየ ቂም ካለብሽ ተናገሪ። ምን ነው በጣም ያበዛሽው ግን አልመሰለሽም እንዴ? ኧረ ተይ እውነት አንዳንዴ ግፍን ብንፈራ መልካም ነው። ሌላው ነገር ደግሞ አንቺን ውለታ ቆጣሪ ማን ያደረገሽ? አንቺ ራስሽን ጨዋ አድርገሽ ነው እንዴ የምታስቢ? ኢክራም በጣም የሆነ ቦታ ላይ በጣም ያስገረመኝ ነገር ኢትዮቲጂ እና ሀናን ኢክራምን በዛ ባህሪዋ ሚዲያ ላይ በምትታወቅበት ስነ ምግባር መቀበላቸው ራሱ አልሽ። ኧረ እባክሽ አሀ አንቺ በጣም ጨዋ ነሻ፣ እኛ በጣም ጨዋ ነና አይደለንም። እባክሽን ሁላችንም ለመፈመስ የሄድንበት ርቀት አለ። ሁላችንም ኢክራም የተለየ ያደረገችው ነገር የለም። ታውቂያለሽ፣ ይህንን ግልጽ ናት ልጅቷ። መናገር ያለባትን ነገር ከመናገር ወደኋላ አትልም እንጂ የሌለ ነገር ይህን ያክል እኛን ጨዋ አስብሎ እሷን ባለጌ የሚያስብል ያደረገችው አንድም ነገር የለም። እና ይህን ያክል ማለት በቃ ልጅቷ ሌላ ታሪክ ውስጥ ገብታ የወጣች እኮ ነው ያስመሰልሽው፣ ውለታ እንደዋሉላት ነገር። እንደዚህ ከሆነማ አንድ እውነት ልንገርሽ፣ እኔንም ሆነ አንቺን በአጠቃላይ ዩቲዩበሮችን ሰው ያውቃል። ያን ሁላ ነገር የምናደርገው ለመፈመስ ለ view ለምናምን እንደሆነ እንጂ አንድ ሰው እንኳን አያስጠጋንም ነበረ። ማናችንም ንጹሕ አይደለንም። እና ይህን ያክል ልጅቷን ልታሸማቅቂ በትናንትናዋ እንትን ልትይባ ሲጀመር አንቺ ሞራሉም የለሽም። አንቺስ ማነሽና አቃጣሪ? እውነት በጣም ታበዣለሽ አንዳንዴ። እኔ ኧረ ብስሚላ በጣም ግን በጣም ነው የሚያስጠላው። ሌላው ነገር ደግሞ እነሱ አፈመሷት ነገር ብለሻል። ተይ እባክሽ። ኢክራም እኮ መጀመሪያም የፈመሰች ናት እኮ ሲጀመር ታውቂያለሽ። ዩቲዩበሮች አንድ ላይ ሲሰሩ የሚፈምሱት አንድ ላይ ነው እንጂ በግል ማለት ቪዲዮ እንዳየሽው የሆነ ቦታ ሶስቱም ነበረ ሲሰሩ የነበረው እና የፈመሱት የጋራ ነው እንጂ ኢክራም የተለየ ጥቅም ያገኘችው ነገር የለም። በአጠቃላይ እኔ ያየሁት ነገር ቢኖር ከአንቺ ለኢክራም ጥሩ ነገር እንደሌለሽ ነው። ሌላው ነገር ደግሞ ኢክራም በተናገረችው ላይ የተናገረችው ሀናንን እንደሆነ ድብና አድርገሽ ታውቂያለሽ። ግን አንቺ በግድ ኢትዮቲጂንም ለመክተት ፈለግሽ። ስለ ኢትዮቲጂ ብዙ ጊዜ መስክራለች ኢክራም፣ የእሷን መልካምነት የእሷን የዋህነት ማንም ሰው እንደሚመሰክርላት መስክራለች። ግን አንቺ በቃ ሀናን ያው እህትሽም በጣም ቅርበትም ስላላችሁ እሷ እንትን ላለማለት አሳልፎ ላለመስጠት በጣም አሽቃበጥሽ። በቃ በነገሩ ጎትተሽ ኢትዮቲጂንም አስገብተሽ ጭራሽ ሰውን ጓደኛሞቾችን ለማለያየት የሄድሽበትን ርቀት እውነት በጣም የሚያሳፍር ነው እና ከዚህ ነገርሽ ብትቆጠቢ መልካም ነው። እኔ ማለት አንዳንዴ የሆነ እያወቅን ስናጠፋ አሊያም ደግሞ ስሜታችንን ብቻ ስንከተል በጣም ነው የሚያሳፍረው። ሌላው ደግሞ ሲፈን የኢክራም ተቀጣሪ ነሽ። ኧረ እባክሽ ሲፈን የኢክራም ተቀጣሪ ከሆነችማ ትክክለኛ ስሜቷን መናገሯ ስለ እውነት መናገሯ ተቀጣሪ ካስባላት እንግዲያውስ አንቺና ሀናን የቢኒያም ተቀጣሪ ናቸዋ ታዲያ። አዎ እንደዛ እኮ ነው ነገሩ ስንገለባብጠው እንደዛ እኮ ነው። በቃ የኢክራም ላይ ያለብሽ ጥላቻ ካለ ተናገሪ። በዚህ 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 ጊዜ እንደዚህ ጠልቼሽ መናገር እኮ ነው። ምንድነው ዙሪያ ጥምጥም መሄድ? ምንድነው የወደቀ ዛፍ ምናምን ይበዛበታል እንደሚባለው በጣም እኮ ገደብ ማለፍ ፈለግሽ። እንደዚህ ጥሩ አይደለም።
ሁላችንም እኮ ሴቶች ነን። ነገ ምን እንደሚገጥመን አናቅም። ስለዚህ ገደብ ባታልፊ፣ ሰዎች የፈለጉትን እንዲናገሩ ተይላቸው። እኔ በጣም ታግዬ ነበረ ከራሴ ጋር አንቺ ላይ ቪዲዮ ላለመስራት፣ ግን አልቻልኩም። ቢያንስ የሆነ ሰዓት ላይ ጓደኛሞቾች ነበርን እና ያንን አስቤ ራሱ በጣም ታግዬ ነበረ። ግን በጣም እላፊ ስላበዛሽው ነው ይህንን ቪዲዮ የሰራሁት። እና ደግሞ ለእኔም እኮ መልስ ልስጥ ብለሽ እንዲህ እያልሽ ትመጭልኝ ይሆናል። እኔ ታውቂኛለሽ፣ ብዙም ለነገር ቦታ አልሰጥም። ነገረኛም ሰው በጣም ነው የምሸሸው። ለነገሩ አንቺንም የሸሸውሽ እኮ አንወሻሽ፣ በምላስሽ በነገርሽ እኮ ነው። ነገረኛ እኮ ነሽ፣ ነገረኛ። እንኳን እንደዚህ አይነት ነገር አግኝተሽ አንቺ እንዲሁ መጀመሪያ ነገረኛ ነሽ እና ከእንዳንቺ አይነቱ ይሰውረን። እና በዚህ አጋጣሚ ማለት የምፈልገው ነገር አንዳንዶቻችሁ ብዙ በጻፈ እኮ አይደለም ቢኒ በጣም ብዙ ስለጻፈ ምናምን አላህ አላህ ስላለ ምናምን ነገሩን ከርብታችሁ ኢክራም ላይ መውረድ ያምራችኋል። እኛ ያየነውን ነው የምናምነው። እያንዳንዱን life ዋን እያየነው ነበረ። በተለይ ደግሞ አረብ ሀገር ያላችሁ ሴቶች፣ አዎ ልጅቷ አጥፍታ ሊሆን ይችላል። ምክንያቱም ጥፋቷም ጥፋት ከሆነ ጥፋቷ ለማይገባው ሰው ያን ያክል ዋጋ መክፈሏ፣ ከማይገባው ሰው ጋር ያን ያክል ጊዜ መኖሯ ነው ጥፋት ሊሆን የሚችለው። እና ፍቅርን ብላ ያን ያክል ዋጋ ከፍላለች፣ አይተናል። ማን ነው ከአረብ ሀገር ሄዶ ዝቅ ብሎ እበት የሚለቀልቀው? ማን ነው ከአረብ ሀገር ሄዶ ምንም ምንም ፍርስራሽ ቤት አዲስ የሚገነባው? ከዛም በኋላ ደግሞ ውለታ ቢስ ሆኖ ከቤቱ ስላስወጣት እንድትወጣ ስላደረጋት ሰው በሚያስፈልጋት ሰዓት እንደዛ አንገብግቦ በቃ ልጅቷ እኮ የእሱን ልጅ ነው የተሸከመችው። በዚህ ሰዓት የፈለገ ያክል እንኳን ጥፋተኛ ብትሆን ስህተት ቢኖርባት በዚህ ሰዓት ገበናውን መያዝ ያቃተውን ሰው አልደግፍም፣ አንደግፍም። እና ለመፍረድ ባትቸኩሉ መልካም ነው። በተናገረ አይደለም በአይናችሁ የምታዩትን ማመን ነው እንጂ ያለባችሁ። ለመፍረድ ባትቸኩሉ መልካም ነው። ልክ እንደዚች ኢትዮ ሜክሲኮ ነው ምናምን እንደምትባለዋ ማለት ነው። እና ነግበኔንም ደግሞ እያሰብን ነገ ምን ላይ እንደምንወድቅ ምን እንደምንሆን አናውቅም። ዛሬያችንን እንጂ ነጋችንን ማናየ። እኛም ዛሬ አረብ ሀገር ነው ያለነው። ነገ ሄደን ምን ላይ እንደምንወድቅ አናውቅም። እና ባትፈርዱ ከእህታችሁ ጎን ብትቆሙ መልካም ነው እላለሁኝ። ኢትዮ ሜክሲኮ ግን ነገር እዚህ እዛ ማድረግሽ ምናምን ግን ቢቀር፣ ልጅቷ ላይ ችግር ካለብሽ የቆየ ቂም ካለብሽ ተናገሪ። አንቺ በጣም ጨዋ፣ እሷ ባለጌ፣ ተይ እባክሽ። ኧረ ተው በእናታችሁ፣ ኧረ ተው፣ ደስ አይልም። እየተዋወቅን እየተዋወቅን እንደዚህ አያምርብንም። እኛ ላይ በደንብ እኮ ነው የምንተዋወቀው እውነት። እና ማንም ጨዋ አይደለም። በተለይ YouTuber እና TikToker ሆኖ ጨዋ ብሎ ነገር የለም። በጣም ብዙ ሁላችንም ፋይላችን ቢገለጥ እንዲህ ኧረ ይቅር ይቅር አልናገርም። እና ሌላው ደግሞ በዚህ አጋጣሚ ሀናን ተብዬዋ እኔ ኢክሩ ዛሬ በሰራችው ቪዲዮ በጣም ነው የተሰማኝ። ማለት ሰው እንዴት በዚህ ሰዓት እኮ ነው ሰው የሚያስፈልገው። ገንዘብ የሚመጣ የሚቀር ነገር ነው። በሌላ idea መስራት እየቻለች በጓደኝነት መሸቀል እውነት ነውር ነው። በዚህ ቪዲዮ እመለሳለሁኝ። ግን ለዚች ለኢትዮ ሜክሲኮ የምትባለው ግን ይህም ቪዲዮ ከቻላችሁ አድርሱልኝ። ስለተከታተላችሁኝ አመሰግናለሁ።